ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቢላል መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩም። ቤልጅየም በብራስልስ ውስጥ የሚገኘውን ታላቁን ባለግርማ ሞገስ መስጂድ ከሳውዲ መንግስት እጅ ተቀበለች። ቤልጅየም በከተማዋ ብራስልስ ውስጥ የሚገኘውን ታላቁን መስጂድ በራሷ ቁጥጥር ስር እንዲውል በማሰብ ከሳውዲ መንግስት የተቀበለችውን ህንፃ ለማስተዳደር ከሳውዲ ጋር የነበረውን የሊዝ ስምምነት አፈረሰችም። የብራስልሱ ታላቅ መስጂድ ከአውሮፓ ህብረት ዋና መስሪያ ቤት በቅርብ ርቀት ላይ ይገኛል። የቤልጅየም መንግስት አርብ ዕለት ባሳለፈው ውሳኔ ላይ ለ99 ዓመታት ህንፃውን በነፃ እንዲጠቀሙበት ከሳውዲ ጋር የገባውን ውል ማቋረጡን ይፋ አድርጓል። ፍቃዱ በአስቸኳይ እንዲቆም የተደረገው የሌላ ሀገር ሰዎች ጣልቃ ገብነታቸውን እንዲያቆሙ ነው ተብሏል። የቤልጅየም መንግስት ታላቁ መስጂድ ለሳውዲ የሰጠችው በ1969 ነበር። በምላሹም ዝቅ ባለ ዋጋ ከሳውዲ ነዳጅ ታገኝ እንደነበር ታውቋል። ታላቁ መስጂድ ረዘም ላለ ጊዜ ከቱርክ፣ ከሞሮኮ፣ ከሳውዲ በሚመጡ ኢማሞች አገልግሎት ይሰጥ ነበር። መስጂዱን ሲያስተዳድር የነበረው መሰረቱን መካ ያደረገው ዓለም አቀፉ የሙስሊሞች ሊግ በሳውዲ ድጎማ ይደረግለት ነበር። ውድ የቢላል መረጃ ተከታታዮቻችን መረጃችንን በዚሁ ቋጨን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።